በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክቡራን ሊቃውንተ ቤተ ክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ አባቶቼ፣ እናቶቼ፣ እህቶቼ፣ ወንድሞቼ፣ ምእመናን፣ ምእመናት እንዲሁም ሕፃናት በሕያው በእግዚአብሔር ሰላምታ እንደምን አመሻችሁ? እንደምን ቆያችሁ? እንደምን ከረማችሁ? አሜን። አምላካችን ቅዱስ እግዚአብሔር በሁላችንም አንደበት ከጽንፍ እስከ አጽናፍ ዓለማት ድረስ የተመሰገነ ይሁን። እናታችን እመቤታችን ቅድስተ ቅዱሳን ንጽሕተ ንጹሐን አቁራሪተ መዓት ሰዓሊተ ምሕረት መልዕልተ ፍጡራን መትሕተ ፈጣሪ ድንግል ማርያም ከፍጡራን ሁሉ በከበረ ክብሯ የተመሰገነች ትሁን። ጻድቃን ሰማዕታት፣ ቅዱሳን ሁሉ እንዲሁ የተመሰገኑ ይሁኑ። እንኳን አደረሳችሁ። አሜን። ለዚህ ጊዜ ሁላችንንም በሃይማኖት ጤና ጠብቆ ያደረሰን ልዑል አምላካችን እግዚአብሔር የተመሰገነ ይሁን። እግዚአብሔር ወዶ እግዚአብሔር ፈቅዶ በዚህ ቦታ ላይ በዚህ ሰዓት የምንነጋገርበት የትምህርታችን ርዕስ የማቴዎስ ወንጌል ምዕራፍ 15 ቁጥር 32 ላይ የሚገኝ ቅዱስ ኃይለ ቃል ነው። እስኪ በአንድነት ኃይለ ቃሉን እንለዋለን። ጦማቸውን በሉ። እቺ ብቻ ነች ድምጻችሁ። ጦማቸውን ላሰናብታቸው አልወድም። በዚህ ርዕስ ተነስተን እግዚአብሔር የወደደልንን ነገር እንነጋገራለን። በመላእክት፣ በአባቶች፣ በነቢያት፣ በሐዋርያት፣ በሊቃውንት ጉባኤ መካከል ተገኝቶ ምስጢርን የገለጸ ልዑል አምላክ እግዚአብሔር በእኛም መካከል ተገኝቶ እንዲሁ እንዲያደርግልን መልካም ፈቃዱ ይሁንልን። በቤተ ክርስቲያናችን ያሉ ትምህርቶች፣ ያሉ አገልግሎቶች፣ ያሉ ዝማሬዎች፣ ጉባኤያት፣ ማህሌቱ፣ ሰዓታቱ ሁሉ ሰውን ወደ ድህነት እንዲወስዱ ተደርገው የተሰናዱ ናቸው። በቤተ ክርስቲያናችን ወደ ድህነት ወይም ምዕመናንን ወደ ሥጋ ወደሙ የማያቀርብ ትምህርት ካለ እርሱ የቤተ ክርስቲያን ትምህርት አይደለም። ነገረ ቤተ ክርስቲያን ብንል፣ ነገረ መላእክት ብንል፣ ነገረ ቅዱሳን ብንል፣ ነገረ ክርስቶስ፣ ነገረ ማርያም፣ ነገረ መንፈስ ቅዱስ፣ ምስጢረ ሥላሴ፣ አዕማደ ምስጢራት የመሳሰሉትን ሁሉ እየጠቀስን ብንነጋገር ሁሉም ተባብረው እኛን ወደ ክርስቶስ ለማድረስ የተሰናዱ ናቸው። ስለዚህ በቤተ ክርስቲያን ውስጥ እኛን ወደ ቅዱስ ሥጋው ወደ ክቡር ደሙ እንዲሁም ደግሞ ወደ ድህነት የማይወስደን ከሆነ እርሱ ትምህርት አይደለም፣ የቤተ ክርስቲያን አይደለም ማለት ነው። ከዚህ የምንረዳው እያንዳንዱ ትምህርት፣ እያንዳንዱ አገልግሎት፣ እያንዳንዱ ስርዓት፣ እያንዳንዱ ትውፊት፣ እያንዳንዱ ዶግማ ሁላችንንም ማዕከል ወደ ሆነው ወደ ጌታ ሥጋና ወደ ጌታ ደም የሚወስደን ነው የሚለውን ነው። እንኳን እንዲህ በቀጥታ ከጾም ጋር ከመብል ጋር የተያያዙት ነገሮች ይቅርና የክርስቶስ ሥጋና ደም የሁሉ ነገር ማዕከል ነው። በመጽሐፍም ላይ ከመብል ጋር ተያይዘው የተጠቀሱትን ብቻ ሳይሆን ከመብል ጋር ያልተያያዙትንም ጭምር አበው ቢያንስ ቢያንስ ሲያጠናቅቁ ወደ ቅዱስ ሥጋው ወደ ክቡር ደሙ እንዲያቀርቡ አድርገው ለሕዝቡ አስተምረው ነው የሚያጠናቅቁት። ስለዚህ ሁሉ ነገር ወደዚያ የሚሄድ ነው። ሁሉ መንገድ ወደ ቅዱስ ሥጋው ወደ ክቡር ደሙ የሚወስድ ነው። በቤተ ክርስቲያን ውስጥ ያለን አቀማመጣችን እንኳን ያንን የሚመሰክር ነው። ሁላችንም በየትኛውም የቤተ ክርስቲያኒቱ ክፍል በምስራቅም እንገኝ፣ በደቡብም እንገኝ፣ በሰሜንም በምዕራብም ፊታችንን ወዴት ነው የምናዞረው? ወደ ቤተ ክርስቲያን ነው። እኛ በዚህ በፊት ለፊት አውደ ምሕረቱ ፊት ለፊት ያላችሁ ለምሳሌ ወደ ቤተ ክርስቲያኑ ዞራችኋል። እናንተ እንደተቀመጣችሁት አይነት አቀማመጥ በዚያ በምስራቁ በኩል ያለው ደግሞ እንደዚያ አይቀመጥም። ፊቱን ወደዚያ ያዙሩ፣ እሱም ወደዚህ ነው የሚዞረው። በደቡቡ ያለ ወደ ሰሜን ይዞራል፣ በሰሜኑ ያለ ወደ ደቡብ ይዞራል። ምክንያቱም ቤተ ክርስቲያን የምትገኝበትን አቅጣጫ እያየ ሁሉም የሚዞር ነው። ይሄ በውጭው ብቻ ሳይሆን በመቅደስ ውስጥም የሚፈጸም ነው። በመቅደስ ውስጥ በቅድስተ ቅዱሳን ውስጥ ሆነው የሚያስቀድሱ ምስጢርን የሚያዩ ለዚያ የታደሉ ካህናትን ብታዩአቸው ሁሉም ፊታቸውን ወደ መንበሩ ያዞራሉ። ወዴት ያዞራሉ? ወደ መንበሩ።
ምክንያቱም በመንበሩ ላይ ምስዋው አለ። በምስዋው የክርስቶስ ስጋና የክርስቶስ ደም ይፈተትበታል። ሁሉም ፊቱን ወደዚያ ያዞራል። ለክርስቶስ ስጋና ደም ፊት ማዞር አይቻልም፣ ጀርባ መስጠት አይቻልም። ስለዚህ ሁሉም ወደዚያ ዞሮ ያንን ነገር ይከታተላል። ይሄ የሚያሳየን ነገር፣ የሚያመለክተን ነገር፣ የሚያሳትፈን ነገር የሁላችንም የድህነት ነገር የሚፈጸመው በቅዱስ ስጋው በክቡር ደሙ መሆኑን ነው። በዚያ መሆኑን ነው። ስለዚህ እንኳን በቀጥታ ከጾም ጋር ከመብል ጋር የተያያዘ ለዛሬ እንደመረጥነው አይነት ርዕስ ይቅርና ሌላውም ከዚያ ጋር የሚገናኝ ነው ለማለት ነው። ዛሬ የመረጥነው ጦማቸውን ላሰናብታቸው አልወድም የሚል ርዕስ ነው። ተናጋሪው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ለስም አጠራሩ ክብር ምስጋና ይሁን። ጌታችን በወንጌል ላይ በአንዱ ቦታ 5,000ውን ሴቶችና ሕፃናት ሳይቆጠሩ፣ በሌላ ቦታ ደግሞ 4,000ውን መግቦ በአንደኛው ቦታ ከተመገቡት 12 ቅርጫት ተርፎ በሌላኛው ቦታ ደግሞ 7 ቅርጫት ተርፎ ተነስቷል። ወንጌል ይነግረናል። ማቴዎስ 14፣ ማቴዎስ 15 ብናነበው ይህን የሚነግረን ነው። የማርቆስ ወንጌል ላይም የሉቃስ ወንጌል ላይም የተጻፈ ነው። ይሄ ያንን ልንተረጉም ይሄ ማለት እንዲህ ነው እያልን ቃል በቃል ልናይ አይደለም። ይህችን ኃይለ ቃል ብቻ ነው የወሰድነው። ጦማቸውን ላሰናብታቸው ምን አልልም አልወድም። ጦማችንን ሊያሰናብተን የማይወድ እግዚአብሔር አምላክ የተመሰገነ ይሁን። ልብ በሉና ተከታተሉ ምእመናን። ይህን እዚህ ጋር እንያዘውና አንድ ፈላስፋ ምን አለ መሰላችሁ? ፌወርባች ይባላል። ጀርመናዊ ነው። ብዙ ነገሩን ልተወውና ይሄ ፈላስፋ ቁስ አካላዊ ፈላስፋ ነው። Materialist የሚባል ነው። ቁስ አካል የሚደግፍ፣ በቁስ ካልታየ አንድ ነገር የማያምን ወይም ደግሞ ጥቅምን የሚያስበው በቁስ ሲሆን፣ ሁሉን ነገር calculate የሚያደርገው በቁስ ሲሆን ቁስ አካላዊ ይባላል። ቁስ አካላዊ ይባላል። ይሄ ፈላስፋ ስለ ሰው ልጅ ሲናገር ሰው የሚሆነው የሚበላውን ነው አለ። እስኪ በአንድነት እንበለው። ሰው የሚሆነው በሉ። አረ በደንብ በሉ። የሚበላውን ነው። Man is what he eats ብሎ ተናገረ። ሰው የሚበላውን የሚሆን ነው አለ። ስለዚህ አንድ ሰው እንዴት ነው ብትሉ ከሚበላው አንጻር ስለ ሰውየው መናገር ይቻላል ማለት ነው። በእርግጥ ይህንን ነፍስ ሄር የንታ ደጉ ዓለም ካሳ ድሮ በቅድስት ሥላሴ ዩኒቨርሲቲ ሲያስተምሩን ምን ይሉ ነበረ? ያንን ረጅሙን ስንዴ ስሙን አምጡልኝ ይላሉ። ረጅሙ ስንዴ ብለው የሚጠሩት ፓስታን መሆኑ ነው። እና በአንድ ወቅት አንድ ሊቅ አሉ በስተሰሜን ብለው ገለጹልንና እኚህ ሊቅ አንድ ሰው በጣም አምሮበት ሲያዩ አሁን ይሄ ልጅ እንዴት ያምርበታል እንላለን እኛ። ወይም አንዲት ልጅ በጣም አምሮባት ስናይ ይህቺ ልጅ እንዴት አማረባት እንላለን። እሳቸው ግን እንዲህ አይሉ። ሰው አምሮበት ወዘናው ተመልሶ ሲያዩ ይሄንን ስንዴ እንዴት እንደሚያምር አየው ይላሉ። ይሄንን ምን አልኳችሁ? ስንዴውን ባይበላ ኖሮ፣ ምግቡን ባይበላ ኖሮ ወይ በአጥንቱ ይሄዳል ወይ እንዲያምሮበት ቢያንስ አይመላለስም ነበረ። ግልጽ ነው ሐሳቡ። ስለዚህ በበላው ነገር ነው። የኛ አባቶች ሲተርቱም እኮ ጆንያ የሚቆመው በምንድን ነው ይላሉ፣ በእህል ነው ይላሉ አይደል? ስለዚህ ሰው የሚሆነው የሚበላውን ነው የሚለውን የሚደግፍ አይመስላችሁ? ይደግፋል በእውነት። ስለዚህ በደንብ እንደው ምግብን ያላገኘ የተጎሳቆለ ሰውነት ገርጥቶ ያስታውቃል። ደግሞ ምግብን እያገኘ ስጋውን የሚያደልብ ሰው ደግሞ አምሮበት ይታያል። እና በአንድ ወቅት ሁለት ፎቶ እኔ መስሪያ ቤት ምሳ ስንበላ፣ ድሮ የምሰራበት መስሪያ ቤት አለርት ሆስፒታል ይባላል፣ እና እዛ ምሳ ስንበላ ሁለት ፎቶ ታየ። ሁለቱም ሰዎች ራሰ በራ ናቸው። የአንዱ ራሰ በራው ያብረቀርቃል፣ የአንደኛው አያብረቀርቅም። እና ክርክር ተነሳ። ይሄ ነገር በምግብ የመጣ ነው የሚል የምግብ ባለሙያም ነበር እዛው አብራራልን። እና በጣም የሚያብረቀርቀው እንደው በጣም የተቀባ የሚመስለው እንደው የደላው የሚመስለው በደንብ ምግብን እያገኘ ከዕለት ከዕለት የሚኖር ነው። ያኛው ደግሞ የተጎሳቆለ ነው፣ ለዚያ ነው ብሎ አስረዳ።
ስለዚህ የሆነ ነገር ይታያል ማለት ነው። የሚበሉት ነገር ሰው በሚሆነው ነገር የሚያስታውቅ ነው ማለት ነው። እና ይሄ ፈላስፋ እንዲህ ብሎ ተናገረ። እስካሁን ያነሳሁት እንግዲህ ምሳሌዎችንም ያመጣሁት በደንብ አይምሯችሁ ውስጥ ይህን ሐሳብ ለመትከል ነው። ልብ በሉ። ይህንን ሐሳብ ወሰደና አንድ ኦርቶዶክሳዊ ሊቅ አሌክሳንደር ሽሜማን የተባለ እውነት ነው ይሄ ፈላስፋ የተናገረው አለ። መንፈስ ቅዱስ ፊት ጸፍቶ አፍ ከፍቶ ያናግራል። ስለዚህ ይሄን ፈላስፋ ያናገረው እውነቱን ነው። ሰው የሚሆነው ምን የሚለውን ነው? የሚበላውን ነው። ከዚያ ሲተረጉመው ምን አለ? ሙትን ከበላን ሙት እንሆናለን። ምክንያቱም ሰው የሚሆነው ምን የሚለውን ነው? የሚበላውን ነው። ሙትን የሚበላ ሰው ሙት ሆኖ ይቀራል። ሕይወትን የሚበላ ሰው ምን ይሆናል? አረ መልሱልኝ። ሕያው ይሆናል፣ ሕይወት ያገኛል። ስለዚህ ይሄን ፈላስፋ ምንም እንኳን ከቁስ አካላዊ ፍልስፍናው አንጻር እንደዚያ ቢልም ይሄንን ምስጢር ግን ፊት ጸፍቶ አፍ ከፍቶ ያናገረው መንፈስ ቅዱስ ነው አለ። አሁን እንመርምር እስኪ። ምሳ ምን በላችሁ? እንድትነግሩኝ አይደለም እንድታስቡት ነው። እንጀራ በአብዛኛው እንደምትሉኝ ተስፋ አደርጋለሁ። እንጀራ የበላችሁት ቀን ላይ ወይም ዛሬ የበላችሁት ሕይወት ያለው ነው ወይስ የሞተ ነው? መልሱልኝ። የሞተ ነው በልታችሁ የመጣችሁት ነው? በሕይወት ያለ ነው? የሞተ ነው አይደለ? እንጀራውን ብትተክሉት ጤፍ ሆኖ ይበቅላል እንዴ? የሞተ ነው አይደለም? የሞተ ነው። ዛሬ አርብ ነው መቼስ ስጋ የበላ አይኖርም እርግጠኛ ነኝ። ግን ስጋስ ቢሆን የሞተ ነው ወይስ ሕይወት ያለው ነው? ጥሬ ስጋስ ቢሆን ጥሬ ስጋ ነው። አዎ ልክ ነው። መቼስ ከብቱ በቁም እያለ እያሳደደ የሚግጠው የለም አይደል? ግን እንደው እንደዛስ ቢሆን ኖሮ የሞተ ነው ወይስ የቆመ ነው? እሺ ሌላ ላድርገው ጥያቄውን። ብርቱካን ብትበሉስ፣ ሙዝ ብትበሉስ የሞተ ነው ሕይወት ያለው ነው? የሞተ ነው አይደለ? ትንኝ ብትገባ አሳፋችሁ ውስጥ ሕይወት አላት? እሺ አሁንም በደንብ እንድታሰላስሉት ነው እንዴ ጠየቅኳችሁ። ማንኛውም መብል የምንጠራው ሁሉ ሆዳችን ውስጥ ሲገባ ይፈጫል አይፈጭም? ይሞታል አይሞትም? እንደው ባክቴሪያው ምኑም እኮ አብሮ ገብቶ ሊሆን ይችላል፣ ግን ይሞታል አይሞትም? እንደውም ሁለት አይነት ነገሮች አሉ ያንን የሚፈጩ በሆዳችን ውስጥ። አንደኛው አሲዶች ናቸው፣ እንደ amino acid የሚባሉ እነዚህ ፕሮቲን፣ ስጋ የመሳሰለ ሲገባ ይፈጩታል። ሁለተኛው ደግሞ እንደ ድንች አይነቱ ካርቦሃይድሬት የሚፈጨው base የሚባለው ነው። ስለዚህ ሁለቱም ስላለ ለምንም አይነት መብል የሚሆን የሚፈጭ ነገር ስላለ ሆዳችን ውስጥ ቢገባ እንኳን ሕይወት ያለው ነገር ይፈጫል አይፈጭም? ይፈጫል። አያችሁ። ስለዚህ ሳይሞት አንድ መብልን መብላት አንችልም። ሳይሞት ሊዋሃደን አይችልም። የምንበላው መብል ሁሉ የሞተ ነው አይደለም? የሞተ ነው። ዳቦም ብትሉ፣ እንጀራም ብትሉ፣ ስጋም ብትሉ፣ ፍራፍሬም ብትሉ፣ አትክልት ብትሉ፣ ሁሉ ነገር የሞተ ነው። በዚች ምድር ላይ ሕይወት ኖሮት ልንበላው የምንችለው አንድ መብል ብቻ ነው። ስንት መብል ነው? ማን ነው እስኪ ንገሩኝ። አዎ የክርስቶስ ቅዱስ ስጋው ክቡር ደሙ። ግን ልጠይቃችሁ፣ ክርስቶስ ሞቶ ነው ሳይሞት ነው የሰጠን ስጋውንና ደሙ? ታዲያ እንዴት ነው ሕያው ምግብ የምንለው? በይስሐቅ ፈንታ ክርስቶስ ታረደ አይደል እያልን የምንዘምረው አይደል እንዴ? የክርስቶስ ይለያል። አያችሁ፣ ሕይወት ምንጯ እግዚአብሔር ነው። እኛ ሕያዋን ብንሆን በጸጋ ነው ሕይወትን ያገኘ ነው። የባህሪ ሕይወት ያለው የሕይወት ምንጭ እግዚአብሔር አምላካችን ነው። ዘፍጥረት 2:7 ላይ የሕይወትን እስትንፋስ እፍ አለበት ሰውም ሕያው ነፍስ ያለው ሆነ ይላል። ስለዚህ የሕይወት እስትንፋስን ባናገኝ ኖሮ ከእግዚአብሔር ሕያዋን መሆን የምንችል አልነበርንም። ሕይወት ያለው ሁሉ ሕይወቱ ምንጭነቱ ከእግዚአብሔር ነው። የሕይወቱ ምንጭ እግዚአብሔር ነው። ልብ በሉና ተከታተሉ። ስለዚህ የሕይወት ምንጭ መለኮት ነው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በመስቀል ላይ ስለኛ ሲል ስጋውን በቆረሰ ደሙን ባፈሰሰ ጊዜ በአካለ ነፍስ ወደ ሲኦል በአካለ ስጋ ወደ መቃብር መውረዱን እናውቃለን፣ እናስታውሳለን።
በአካለ ነፍስ ወደ ሲኦል ወረደ ስንል መለኮት የተዋሃደው አይደለ እንዴ? ስጋ የተለያት ነፍስ ነች ወደ ሲኦል የወረደችው። ወደ መቃብር የወረደው ስጋው ደግሞ ነፍስ የተለየው ምን የተዋሃደው ነው? መለኮት የተዋሃደው። ሕያዊት ነፍስ ብትለየውም ስጋው ሕያው መለኮት አለ ወይስ የለም? ለዚህ እኮ ነው ሞት ሆይ መውጊያህ የታል የተባለው። ሞት የለመደው አይነት ሞት አልሆነበትም። መቃብር እንኳን የደነገጠበት ሞት ነበር የክርስቶስ ሞት። መቃብር የሚያውቀው በድንን ነው፣ ሕይወት የሌለው በድን፣ ሕይወት ያለው ስጋ ነፍስ ተለይቶት ግን ሕይወት ያለው ስጋ ሞተ ተብሎ ሲመጣለት እንዴት አይደነግጥ? ለዚህ ነው ቅዱስ ቄርሎስ በሃይማኖተ አበው ላይ እግዚአብሔር ሞተ አይባልም፣ እግዚአብሔር በስጋ ሞተ ነው የሚባለው ብሎ ይገልጽልናል። በምን ሞተ? በስጋ። አያችሁ። ስለዚህ ጌታችን በመስቀል ላይ ስጋውን ቀርሶ ደሙን አፍሶ ሰጥቶናል። ሕይወት ያለው መብል ሰው የሚበላው የሚሆነው የሚበላውን ነው ካልን ደግሞ ለእኛ ሕይወትን ሊሰጠን የሚችል ሕይወት ያለው መብል እርሱ ብቻ ነው፣ እርሱ ብቻ ነው። ለዚህ ነው በሁሉ ነገር ውስጥ ያንን ሕይወት እንቋደስ ዘንድ አባቶቻችን በእውነት ስለ ክርስቶስ፣ ስለ ስጋው፣ ስለ ደሙ በሁሉ ነገር ውስጥ እያስገቡ ይነግሩናል። በክልኤ ዓሣ ወበአምስት ህብስት አጽገቦሙ ኢየሱስ ለ50 ምዕት ቅዳሴ ላይ አለ። ነፍስኄር አቡነ ቶማስን የመሰሉ አባት ይሄኛው ክፍል የሌለበትን ቅዳሴ ይሄኛውን ክፍል ካለበት ከሌላኛው የቅዳሴ ክፍል ላይ አምጥተው እያሉት ሁሉንም በቀደሱበት ጊዜ ይሉት ነበር። ይህንን በረከታቸው በሁላችንም ላይ ይደር። በሁለት ዓሣ በአምስት እንጀራ 5000ን ማን አጠገበ? አዎ እግዚአብሔር አጠገበ። አንድ ደግሞ ባለቅኔ ነበሩ ከ60 ከ70 ዓመት በፊት። በጣም ይደንቃል የተቀኙበት መንገድ። ምን አሉ መሰላችሁ? እግዚአብሔር ካቀረበልን ማዕድ ይልቅ ይሁዳ ያቀረበልን ማዕድ በለጠ አለ። የሚደንቅ ነው አይደል? ቅኔ በቀጥታ አይነገርም። ልብ በሉ። ማን ካቀረበልን ማዕድ አልኳችሁ? እግዚአብሔር ከሰጠን መብል ይልቅ ይሁዳ የሰጠን መብል በለጠ ብለው ተናገሩ። እንዲህ አሉ። በአምስት ህብስት ብዙሃነ እግዚአብሔር አጽገበ። በአምስት ህብስት ብዙሃኑን እግዚአብሔር አጠገበ። በስንት ህብስት? በአምስት ህብስት። 5000ን አምስት ገበያ ህዝብ አይደል ያልነው? 5000ን እግዚአብሔር አጠገበ። በስንት ህብስት? በአምስት ህብስት። ይሁዳሰ ገብረ እንተ የዐቢ ዕጹበ። ይሁዳ ግን ከዚህ የሚበልጥ ድንቅ ስራን አደረገ። እግዚአብሔር ያደረገው በአምስት ህብስት 5000ን መመገብ ነው። ይሁዳ ግን ከዚህ የሚበልጥ ድንቅ ስራን አደረገ። አሐደ ህብስተ እንተ በማዕድ አቅረበ። አንድ ህብስትን በማዕድ አቀረበ። ስንት ህብስትን? አረ መልሱልኝ። አንድ ህብስትን በማዕድ አቀረበ። አምጣነ በልዖ ዓለም ወኢኀልቀ ወእንተ በልዖ ኢርህበ። ዓለም ሁሉ ቢበላው ያንን አንድ ህብስት አላለቀም። 5000 ህዝብ ይበልጣል ወይስ ዓለም ላይ ያለ ህዝብ ይበልጣል? ዓለም ላይ ያለ ህዝብ በሚሊዮን ነው። እግዚአብሔር አምስት ህብስትን ለ5000 አቀረበ። 12 መሶብ ቀርቅ ተነሳ። ይሁዳ ያደረገው ግን ከዚህ ይበልጣል። አንድ ህብስትን በማዕድ አቀረበ። 5000 ሳይሆን ዓለም ሁሉ በልቶት አላለቀም። የበሉትም ደግሞ እስከ ዛሬ ድረስ አልተራቡም አለ። አይደንቃችሁ? ያ ይሁዳ ያቀረበው አንድ ህብስት ማን ነው? አረ መልሱልኝ። አዎ ክርስቶስ ነው። መስቀል በተባለ ትሪ ላይ ለእኛ የቀረበልን ማዕድ ዛሬም ድረስ ብዙዎቻችን ፊት ነስተነው ጀርባችንን ሰጥተነው የምንሄደው ማዕድ አይተነው ሳንበላው የምንሞተው ብዙዎቻችን። ከዚህስ እግዚአብሔር አምላክ ይሰውረን። በልተነው እንድንሞት ያድርገን። በልተነው የምንሞተው ሞት ሕያው ሞት ይባላል። ምን ሞት ይባላል? አያችሁ፣ የሞት ሞትን አንሞትም። ወደ ሕይወት የሚያሻግር ሞትን ነው የምንሞተው። ምክንያቱም ሰው የሚሆነው ምን የሚለውን ነው? አረ መልሱልኝ። የሚበላውን የሚበላውን። ግን ለምን ይመስላችኋል ብዙ ጊዜ የምንርቀው ከዚህ ማዕድ? ወይ ሳረጅ የምንለው ወጣቶች፣ አረ ቆይ እንደው ብዙ ብዙ ተረቶች እኮ እናመጣለን። ይቀስፋል እሱ ከተበላ፣ አረ ቀስ በሉ አትቸኩሉ። እንዲህ ለስጋው ደግሞ ካልተቸኮለ ለምን ሊቸኮል ነው? በብሉይ እንኳን በምሳሌው በዘጸአት እየቸኮላችሁ ብሉ፣ ተጣርፋችሁ ኃጢአት ሳትናዘዙ ማለት አይደለም። በእርግጥ ስርዓቱን በጠበቀ ሁኔታ ሳታቅዱ የዛሬ ዓመት፣ የዛሬ ስንት ጊዜ ሳትሉ የመዳን ቀን አሁን ነውና አሁኑኑ ከንስሐ አባታችሁ ጋር ተገናኝታችሁ ብሉ እንደማለት እኮ ነው። ቀኖና ተቀብላችሁ በስርዓት ተመላልሳችሁ ማለት ነው። በእውነት ምዕመናን ከዚህ ማዕድ ልንርቅ አይገባንም፣ ልንርቅ አይገባንም። ግን ለምን ይመስለናል ብዙ ጊዜ የምንርቅ? አንዳንድ ጊዜ አስተውለ ነው ለምደ ነው፣ አንዳንድ ጊዜ ፈጽሞ ሳናስበው ሳንለምደው፣ አንዳንዴ ግዕዙን ሳንረዳው። እንደው ቤተ ክርስቲያን እኮ በየዕለቱ በቅዳሴ ላይ ከዚህ ማዕድ የሚርቅ ሰው እያለች እንኳን ትናገር። እመቦ ብእሲ የሚለውን የቅዳሴ ክፍል ታስታውሳላችሁ? ምዕመናን ታስታውሳላችሁ? እመቦ ብእሲ ወይ ተመጠወ እምቁርባን ይሰደድም ቤተ ክርስቲያን እኮ ነው የሚለው። ለቁርባን ያልመጣ ከቤተ ክርስቲያን ምን ይበል? አረ መልሱልኝ። ይሰደድ። ይሄን ደግሞ ዝም ብለን ያልነው እንደው ይቀጥልና እስመ አማሰነ ሕገ እግዚአብሔር፣ የእግዚአብሔርን ሕግ ሽሯልና። ልብ በሉ፣ ለቁርባን የማይመጣ ሰው ያ ሰው የቤተ ክርስቲያን አይደለም። ዛሬውኑ መጥቶ ይቁረብ። ባስቀደሰበት ዕለት ዝም ብሎ ይሄን ቃል ሲሰማ ይቁረብ ማለት አይደለም። ስለ ቁርባን የማያቅድ ክርስቲያን እርሱ ክርስቲያን ሊባል አይችልም። በዚህ ቀን ቆርባለሁ ብሎ ከንስሐ አባቱ ጋር የማይነጋገር፣ ኃጢአቱን አውቆ የሚሰራውን ለመተው የማያቅድ እንዲህ አይነት ክርስቲያን እርሱ የቤተ ክርስቲያን ክርስቲያን አይደለም። ስለዚህ ለቁርባን ያልመጣ ከቤተ ክርስቲያን ይሰደድ ትላለች ቤተ ክርስቲያን። የእግዚአብሔርን ሕግ ሽሯልና አፍርሷልና። የእግዚአብሔር ሕጉ አሁን ያልነው ነው። ጦማቸውን ላሰናብታቸው አልወድም ብሎ ጉርሻን እንደ ማጉረስ ነው እጁን የዘረጋልን። አንድ ሰው እንደው በጣም የምንወደው የምናከብረው እንካችሁ ብሎ ሊያጎርሰን እጁን ቢዘረጋ ጀርባችንን ሰተነው እንሄዳለን። ንቀት እኮ ነው የሚመስለው አይደል? ክርስቶስ ግን ሁሌ ዘርግቶልናል። ቅዳሴ ጎርጎርዮስ ላይ የሚያቀብል ካህኑ እንዳይመስል ካህኑ ጉጠት ነው ይላል። ምን ይላል አልኳችሁ? ጉጠት ነው። ልክ ኢሳይያስ 6 ላይ እንደምናነበው መልአኩ በጉጠት ፍህሙን አድርጎ ከንፈሩን ዳሶለት እንደተፈወሰው። አቤት ቅዱስ ኤፍሬም ሶርያዊ ምን አለ? ይህንን ሲተረጉመው መልአኩ እሳቱን መንካት አልተፈቀደለትም። ኢሳይያስም ቢሆን ፍሙ ዳሰሰው እንጂ ለምጹን ፈወሰለት እንጂ ዳሶት እሳቱን በደንብ ይነካው ዘንድ አልተፈቀደለትም። እንዴት ቢወደን ነው ክርስቶስ ያንን ፍህሙን እንድንውጠው እንድንዋሃደው ያደረገን እኛን ለመልአኩ እንዲነካው ያልተፈቀደለት። ኢሳይያስ ደግሞ ከመዳሰስ በዘለለ በደንብ እንዲዋሃደው ያልተፈቀደለት ያንን ፍህም እሳት ይዋሃደን ዘንድ የፈቀደው ምን ቢወደን ነው? ታዲያ መልአኩ እንደዚያ በጉጠት እንዳደረገው መልአኩ የክርስቶስ ምሳሌ ይለዋል ቅዳሴ ጎርጎርዮስ ነው። ጉጠቱን ደግሞ የካህኑ ምሳሌ ይለዋል። ስለዚህ በካህኑ አማካኝነት ክርስቶስ ራሱ ነው የሚያቀብላችሁ ምዕመናን፣ ክርስቶስ ራሱ ነው የሚሰጠን። ለዚህ እኮ ነው ይህቺ ቤት ይህ ስርዓት ቅዳሴ ማለት ከክርስቶስ ጋር መሳተፍ ከክርስቶስ ጋር ለመኖር መምጣት ነው። እንደውም ቅድም የጠቀስነው ሊቅ ምን ይላል? ቅዳሴ ማለት ከዓርብ ዕለተ ዓርብን መሳተፍ ነው። በዚያች ዓርብ ላይ በቀራንዮ አደባባይ መገኘት ነው ይላል። በዚያች ዓርብ ላይ የቤተ ክርስቲያን ሁለ ነገሯ ያንን እንዲያስታውስ የተሰራ ነው። እንደው አላስተዋል ነው አልተተረጎመልን ወይ አልሰማ ነው ይሆናል እንጂ ወይ መጻሕፍትን አላነበብን ይሆናል እንጂ ስለዚህ የሚናገረውን እያንዳንዱን ብታዩት ምዕመናን አሳባችሁ እንዲበተን እንኳን የማይፈቅድ ነው። የማይፈቅድ ዲያቆኑ ይመጣል፣ መንበሩን 3 ጊዜ ይላል መጽሐፍ ሲያዝ፣ አንዳንድ ቦታ አንድ ጊዜ ያረጉታል። 3 ጊዜ መዞሩ 3 ዓመት ከ3 ወር በዚች ምድር ላይ ተመላልሰ አስተማርክ ማለቱ ነው። መስዋዕቱን ከቤተልሔም አምጥቶ እንደዚያ መዞሩ። ከዚያ ለንፍቅ ካህኑ ይሰጠዋል። ንፍቅ ካህኑ በማይፈድ ይቀበለዋል። ባዶ እጁን አይቀበለውም። በምን ይቀበለዋል አልኳችሁ? በማይፈድ። ዝም ብሎ አይደለም፣ እየተናገረ ነው። ዮሴፍና ኒቆዲሞስ ስጋህን ይገንዙ ዘንድ ብርታትን የሰጣቸው ኃይልን የሰጣቸው እኛም እንዲሁ እናደርግ ዘንድ ያንን በረከት እናገኝ ዘንድ ጌታችን ሆይ በረከትህን አድለን እያለ እየጸለየ ይቀበለዋል ዲያቆኑ። ካህኑ ዝም ብሎ አይደለም፣ እጁን ታጥቦ እጁን አድርቆ አይደለም የሚመዘምዘው። በእርጥብ እጁ ህብስቱን መስዋዕቱን ይነኳል። ለምን ይመስላችኋል?
በዮሐንስ እጅ ከአገልግሎት በፊት ወንጌልን ከመስበክ በፊት ተጠምቀሃል ሲለው ነው። በይበሉባው እንዲህ እንደ መጠፍጠፍ ይመተዋል። ስለኛ በጥፊ ተመታ ተንገላታ ሲለው ነው። ካህኑ በምክንያት ነው እጁን እንኳን እንዲህ ካነሳ ምዕመናን በአንዱ በር ወጥተው በአንዱ በር ሲገቡ ሁሉ ነገር በምክንያት ነው። በምክንያት ለምንድን ነው ለክርስቶስ ደምነት ወይን የተመረጠው? ለምንድን ነው ለክርስቶስ ስጋነት ህብስት የተመረጠው? ስርናይ ለምን ተመረጠ? እንዲሁ በዘፈቀደ እንዳይመስላችሁ። የዚህች ቤተ ክርስቲያን ነገር ምስጢር ነው። ሙሉ ምስጢር ምዕመናን፣ ተራ ነገር አይምሰላችሁ። እንዲሁም የምንስትበት ነገር ስላለ እስኪ አንድ ጥቅስ ላንሳ። እንዲህ ይላል ዕዝራ ሱቱኤል 3:23 ላይ ጌታዬ ከምድር ዛፎችና እንጨቶች ሁሉ አንድ የወይን ሐረግን ለአንተ መረጥኩ ይላል። መዝሙር 4:7 ላይ ደግሞ በልቤ ደስታን ጨመር ከስንዴ ፍሬና ከወይን ከዘይትም ይልቅ በዛ ይላል። አሁን ልብ በሉ እዚህ ጋር የተጠቀሱትን ስለ ወይን ስለምን መመረጥ የተነገሩ ትንቢቶች ናቸው እነዚህ። አስቀድሞ በልቤ ምንን ጨመርክ ነው ያለው? ደስታን ጨመርክ። በሉ እስኪ ደስታን ጨመርክ አለ መዝሙር 4:7 ላይ። በኋላ ለምናነሳው ጥቅስ በደንብ ስለሚጠቅመን ነው። ቀጠለና ከስንዴ ፍሬና ከወይን ከዘይትም አለ። የስንዴ ፍሬን ጠቀሰ፣ ወይንን ጠቀሰ፣ ዘይትን ጠቀሰ። ልብ በሉ። አሁን ሁላችንም ወደምናውቀው አንድ ጥቅስ ልምጣ። ወይን ያስተፌስሕ ልበ ሰብእ። ወይን የሰውን ልብ ምን ያሰኛል? አረ መልሱልኝ። ደስ ያሰኛል። ብዙ ጊዜ እንደው እኮ የኃጢአታችን ብዛት ይሄ ክፍል ለክርስቶስ ስጋና ደም ተነግሮ ሳለ ከድፍረታችን ብዛት ለስካር እኮ እንቀጽለዋለን አይደል እንዴ? ለስካር በእውነት እንደውም ዘፈን ሁሉ ወጥቶለት ወይን ያስተፌስሕ ልበ ሰብእ እያለ ሰው መጠጥ ቤት ውስጥ መዘበት እኮ ነው። በእግዚአብሔር አትዘብቱበት። እግዚአብሔር የሚዘበትበት አምላክ አይደለም፣ አይደለም። በእውነት እንዲህ ለስጋው ለደሙ የተባለውን ሰው ጭፈራ ቤት እንዴት እየሰከረ በሱ እንደዚህ አይነት ኃጢአት ውስጥ ይገባል? እዚህ ያላችሁ ምዕመናን ከዛሬ ጀምሮ ይህን ጥቅስ ስትሰሙ በእውነት ይህን እንደምታስታውሱ ልብ አድርጉ፣ ተስፋ አደርጋለሁ። ከሚያሰክረው ይልቅ ለስጋውና ለደሙ እንደምትቀጽሉለት ተስፋ አደርጋለሁ። ጥቅሱ ሙሉ እንዲህ ይላል። መዝሙር 103 የመግቦት ምዕራፍ ነው በራሱ። ምድር ምን እንደምትመገብ፣ ጉምን እንደምትመገብ፣ እግዚአብሔር እንደሚመግባት፣ ፍጥረታትን እግዚአብሔር እንዴት እንደሚመግብ እየገለጸ መጥቶ ሕያውን መብል ሲያነሳ ደግሞ ስለ ወይን፣ ስለ ስንዴ፣ ስለ ዘይት የተገለጸበት ነው። እንዲህ ይላል በዚሁ ክፍል ላይ ወይን ያስተፌስሕ ልበ ሰብእ ወቅብ ለአብርሆ ገጽ እክል ያጸንዕ ኃይለ ሰብእ ይላል። ወይን የሰውን ልብ ምን ያሰኛል? ደስ ያሰኛል። ዘይት ፊትን ለማብራት ነው። እህል የሰውን ኃይል ያጠነክራል ይላል። ዘይት ተጠቅሷል፣ ወይን ተጠቅሷል፣ ስንዴ ተጠቅሷል፣ እህል ተጠቅሷል። ታዲያ ይህንን እኛ አይደለንም። መጽሐፈ ፀሐይ የተባለ መጽሐፍ አለ። የብሉይ ኪዳን ትርጓሜ አባቶች ያስቀመጡልን፣ አሁን በአማርኛም ተተርጉሟል። ገበያ ላይ ካለ ማግኘት ትችላላችሁ። ይህን ክፍል ሲተረጉመው ምን ይላል? ወይን የተባለ ደመ ክርስቶስ ነው አለ። ወይን የተባለ ምንድን ነው? ደመ ክርስቶስ ነው። በእርሱ ልቦናችን ደስ ይለዋልና። ቅብም አሕዛብ ከጽልመተ ኃጢአት ወጥተው ልብሰ ብርሃንን የለበሱበት ማየ ጥምቀት ወይም ቅባ ሜሮን ነው። ከዚያ ይቀጥላል። እህልም የተባለ ጽንዓ ነፍስ የሚገኝበት ስጋ ክርስቶስ ነው አለ። እህል የተባለ ማን ነው? ስጋ ክርስቶስ ነው። ልብ በሉ። ጥቅሱን ራሱ ብናስተውለው እኮ ለተራ መጠጥ እንዳልሆነ ይገልጽልናል። ወይን ያስተፌስሕ ልበ ሰብእ። ወይን የሰውን ምንድን ነው ደስ የሚያሰኘው? የሰውን ምንድን ነው የሚመና? ሆድ ነው ወይስ ልብ ነው? ልበሰብ ነው ያለው። ውሃ ጠምታችሁ ስትጠጡ ረካው የምትሉት ልባችሁን ይዛችሁ ነው ሆዳችሁን ይዛችሁ ነው? በረሃ ላይ ውሃ አግኝታችሁ ስትጠጡት ምናችሁ ሲገባ ነው የሚታወቃችሁ? ሆዳችሁ ውስጥ አይደል እንዴ? መብል ስትበሉ የሚጠግበው ልባችሁ ነው ሆዳችሁ ነው? ምናላላው እንኳን ቀበቷችንን አይደል እንዴ? አይደል? አልጠግብ ያለ እኮ ቀበቶን እያላላ ይበላል። ሆድ ጋ ነው የሚደርሰው መብል። ስለዚህ ወይን መብል የሚጠጣ ልክ እንደ ውሃ ከሆነ፣ እህሉ የሚበላ ከሆነ ሆድ ውስጥ ነው እንጂ ልብ ውስጥ አይገባም። እዚህ ላይ እየተነገረ ያለው ግን ስለ ነፍስ መብል ነው። ስለዚህ ወይን ያስተፌስሕ ከርሰ ሰብእ አልተባለም። የሰውን ሆድ ደስ ያሰኛል አልተባለም። ወይን ያስተፌስሕ ምን ሰብእ ነው የተባለው? ልበሰብ፣ የሰውን ልብ ደስ ያሰኛል።
የሰው ልብ የቷ ነች? ይሄ ልብ እንዳይመስላችሁ፣ ልብ ለቦ ለበ እያሉ አበው ሲናገሩ ይሄ ደም የሚረጨው ደም የሚመልሰው እንዳይመስላችሁ። ነፍስ ሶስት ባህሪ አላት፣ ሕይወት አላት፣ ነቢብ መናገር ትችላለች፣ ለቦ ማስተዋል አላት። ስለዚህ ልብ የሚባለው ለበ ከሚለው የነፍስ ባህሪ የመጣው የነፍስ አካል ነው። ሄሮቴዎስ የተባሉ አባት ልብ ይሄ ተራ ልብ እንዳይመስል በግራ በኩል ያለው ደም የሚረጨው የሚመልሰው፣ ይሄማ የነፍስ ባህሪ በሌላቸው በእንስሳት ላይም ታገኘዋለህ። ደም ሲረጭ ደም ሲመልስ ልብ የተባለው የነፍስ አካል ነው፣ ረቂቅ ነው። በስጋውና በደሙ ደስ የሚሰኘው ያ ነው። በእውነት የሰብናችን አካል በእርግጥ እግዚአብሔር አምላክ ከዚያ እንድንካፈል ያደርገን። ሆሴዕ 2:14 ላይ ያለውን የወይንሽንም ስፍራ እመልስልሻለሁ የሚለውን አንድ ሊቅ ሲተረጉም ደግሞ ምን አለ? የምንሽንም ስፍራ አልኳችሁ እ የወይንሽንም ስፍራ። ወይን ሶስት ነገር አለው አለ። ስንት ነገር አለው? ሶስት ነገር፣ የሚበላ፣ የሚጠጣ፣ የሚያሰክር። ክርስቶስ ሶስት ነገርን ለቤተ ክርስቲያን ሰጥቷታል አለ። ምን ምን ይሆኑ? አሁን ያ ክፍል እንግዲህ ነቢዩ ከሚስቱ ጋር ተጣልቶ ከሚስቱ ጋር ሲታረቅ የወይን ስፍራ እንደሚመልስላት የተናገረበት ነው። ይሄ ምሳሌነቱ እግዚአብሔር በብሉይ ኪዳን ከነበረችው ከሕዝበ እስራኤል ጋር፣ ከሕዝበ እስራኤል መቅደስ፣ ከሕዝበ እስራኤል ምኩራብ ጋር የተጣላ ነበረ። አቤት ቅዱስ ኤፍሬም ሶርያዊ ይሄን ምን ብሎ ይገልጸዋል መሰላችሁ? የሰርግ አዳራሽ ይለውና መንፈሳዊ ነገር የሚሰራበትን ልክ ደብረ ሲናን እንደ ሰርግ አዳራሽ ቆጥሮት ሕዝበ እስራኤልን እንደ ሙሽሪት ይላቸዋል። ሴት ሙሽራ፣ እግዚአብሔር ደግሞ ወንዱ ሙሽራ። እና ይህቺ ሴት ሙሽራ በሰርጉ አዳራሽ ላይ ሙሽራ ፊት ላይ እዚያው አይደለ ጣዖት ያመለኩት፣ እዚያው እንደዘሞተች አድርጎ ይቆጥራታል። በሰርጓ አዳራሽ ውስጥ የምትዘሙት ሙሽራ ሰርጓ ሳያልቅ ይላታል። በዚህ የተነሳ እግዚአብሔር ከሕዝበ እስራኤል ጋር ተጣልቶ ነበረ እና የነቢዩን ከሚስቱ ጋር መጣላት በዚያ ይመስለዋል ቅዱስ ኤፍሬም። በረከቱ በሁላችንም ላይ ይደር። እንደዚያ ይመስልና ከዚያ ነቢዩ ሲታረቅ የወይኑን ስፍራ መስጠቱ ወይን የተባለ ክርስቶስ ነው ይላል። የእግዚአብሔር ልጅ ወይን የተባለ ማን ነው? አረ መልሱልኝ። ክርስቶስ። ለስም አጠራሩ ክብር ምስጋና ይሁን። እርሱ ነው ወይን የተባለ። አነ ውእቱ ጉንደ ወይን አይደለ? እኔ የወይን ግንድ ነኝ፣ አባቴም ገበሬ ነው። ዮሐንስ 15 ላይ ብሎ ገልጿል። አብ ጉንደ ወይን ነው፣ ወልድ ጉንደ ወይን ነው፣ መንፈስ ቅዱስ ጉንደ ወይን። ቅዳሴ ማርያም ላይ ደግሞ እንዲህ ተብሎ ተገልጿል። ስለዚህ በወይን ግንድ መመሰሉ እግዚአብሔር አምላክ ወይም ጌታችን መድኃኒታችን ኢየሱስ ክርስቶስ ለእኛ ለኦርቶዶክሳውያን አዲስ አይደለም። ስለዚህ የወይንሽንም ስፍራ መልስልሻለሁ የተባለ ልጄን እሰጣለሁ፣ እትወለድም ወለተ ወለትከ ከልጅ ልጅ ተወልጄ አድናለሁ የሚለውም በሌላ ቋንቋ ሲናገረው ነው። ክርስቶስ ወይን ይባላል። ወይን ለሰው ልጅ የሚበላን እንደሚሰጠው የሚበላ የሆነ ስጋውን ሰጥቷል። ጥቅስ አልጠቅስም ጊዜ ለመቆጠብ። ወይን የሚጠጣ ነገር እንዳለው የሚጠጣው ምንድን ነው? የወይን ጠጅ ብቻ እንዳይመስላችሁ። ብርቱካን ተጨምቆ ይጠጣል አይጠጣም? ይጠጣል። አቮካዶ ተጨምቆ ጁስ ሆኖ ይጠጣል አይጠጣም? አቮካዶ ጁስ ጭማቂ እንዳለው፣ ብርቱካን ጁስ ጭማቂ እንዳለው፣ ወይንም ደግሞ ጭማቂ አለው። Grapes የሚባለው ፍሬው ይበላል። እንደገና ደግሞ የሚጠጣ ጭማቂም አለው። ስለዚህ በሚበላው ፈንታ ስጋውን ሰጣት ለቤተ ክርስቲያን፣ በሚጠጣ ፈንታ ደሙን ሰጣት። ወይን ደግሞ ከዚህ ውጭ የሚያሰክር የወይን ጠጅ አለው። በዚህ ፈንታ ደግሞ ፍቅሩን ሰጣታል። አልኮል ያደነዝዛል እንደምታውቁት፣ ያሰክራል። ምን ያደርጋል አልኳችሁ? ያሰክራል። እኔ ሆስፒታል ስሰራ ሰክረው የመጡ በስለት የተወጉ አደጋ የደረሰባቸው ህመሙ አይሰማቸውም አልኮሉ ስላደነዘዛቸው። ስለዚህ ካልሄድኩ ይላሉ፣ ሐኪም ካልደበደብኩ፣ ነርስ ካልደበደብኩ ይላሉ። ልክ ያ አልኮሉ እየተነነ እየወጣ ሲሄድ ግን ማቃሰት ይጀምራሉ፣ መቆም ያቅታቸዋል፣ ድንዛዜው ይጠፋል፣ ህመሙ ይሰማቸዋል። አያችሁ፣ አልኮል ያደነዝዛል። ልክ እንዲሁ ቅዱሳንም ደግሞ የቤተ ክርስቲያን ልጆች የሆኑት እነ ቅዱስ ያሬድ ልክ ሰካራሙ በስለት ሲወጋ እንደማይሰማው እነርሱ ደግሞ በክርስቶስ ፍቅር ስለሰከሩ በወይን ጠጅ አይደለም፣ የክርስቶስ ፍቅር ከዚህ ዓለም ስለለያቸው የዚህ ዓለም ድንዛዜ አይደለም፣ ፍቅሩ ስለለያቸው ጦር እግራቸው ላይ ተሰክቶ እንኳን መዝሙራቸውን አላቆሙም። አፄ ገብረ መስቀልም አላወቀም፣ ህዝቡም በዚያ የተሰበሰበው አላወቀም። ተነጥቀው ሄዱ።
ኋላ ሲመለሱ ዝማሬው ሲያልቅ ደም ፈሷል። ደሙን ተከትለው ሲሄዱ ጦር እግሩ ላይ ተሰክቷል። ከዚያ በኋላ ነው እኮ ያመመው። ከዚያ በኋላ ነው መወጋቱን ያወቀው። በፍቅር ተነጥቆ ይሄዳሉ። ስለዚህ በክርስቶስ ፍቅር የተነሳ ይህቺ ቤተ ክርስቲያን ውስጥ ያሉ ሰዎች ይመሰጣሉ፣ ወደ ሕይወት ይመጣሉ። ስለዚህ ወይን የሚበላ የሚጠጣ የሚያሰክር እንደሚሰጥ ክርስቶስ ደግሞ የሚበላ ስጋውን የሚጠጣ ደሙን ከዚህ ዓለም ነገር የሚሰውር የሚመስጥ ፍቅሩን ይሰጠናል። በዚህ ፍቅር ውስጥ እንድንኖር እግዚአብሔር አምላክ ሁላችንንም ይርዳን፣ ሁላችንንም ይርዳን። እነዚህን ሰጥቶናል። ታዲያ ይህቺ ቤተ ክርስቲያን ምእመናን እንዲሁ በተራ ነገር አይደለም። እያንዳንዱ እንቅስቃሴ ብያችኋለሁ፣ እያንዳንዱ ስርዓቷ የታወቀ ነው። እስኪ ገብታችሁ ቅዳሴ ትርጓሜ መጽሐፍ ያላችሁ አንብቡ። እንዴት ነው እነዚህ እንግዲህ ወይኑ ስርናዩ እንዲህ ተመርጦ መጣ፣ ህብስቱ ምኑ ሌላ ምስጢር እንደው ትቼዋለሁ። ለምሳሌ ቀይ ስለሚሆን ወይኑ ደም ይመስላል የሚለውን ይሄ ሰሙ ነው፣ እሱን ትቼዋለሁ። ስንዴ በልጅነቱ ያኘከ የለ አለ አይደል? ስብ ይመስላል አይደል? እንደ ማስቲካ ይሆናል። ስለዚህ ስብነት ጠባይ ስላለው እንዲህ ተመርጦ ይሄ ሰሙ ነው፣ ትቼው ነው ይሄንን ሁሉ። ይህቺ ቤተ ክርስቲያን ተራ እንዳልሆነች በእነዚህ ትንቢቶች በእነዚህ አመስጥሮች መረዳት እንችላለን። ግን ደግሞ ሌላ እናንሳላችሁ። ቤተ ክርስቲያን በስርዓቷ በቅዳሴ መጽሐፏ ሁላችሁም ማንበብ በምትችሉ ምን ትላለች መሰላችሁ? አዘገጃጀቱ እንኳን እናንተ ማታውቁት በቤተልሔም ሲሰናዳ እንኳን ምስጢር አለው። አይዟችሁ፣ ምስጢር ልናገር አይምሰላችሁ። በመጽሐፍ የተጻፈ ለሁላችሁ የተሰራጨውን ነው የምነግራችሁ። ምን ይላል መሰላችሁ? ዝም ብላ አንስታ አንዱን ወይን ወይም ደግሞ ለህብስት የሚሆነውን ስርናይ ዝም ብላ አንስታ የምታዘጋጅ አይደለችም። በእያንዳንዱ ሂደት የክርስቶስ ነገር እየታሰበባት ነው። በእያንዳንዱ ሂደት በአመራረጡ ጭምር ሳይቀር። ለምሳሌ ወይን ብዙ በተገኘበት ስፍራ ላይ 9 እጅ ወይን አንዱ እጅ ውሃ ይሁን ትላለች። አሁን ልብ በሉ፣ 9 ብርጭቆ ወይን ብትጨምሩና አንድ ብርጭቆ ውሃ ብትጨምሩ የውሃውን ጣዕም ትለዩታላችሁ? ግን ውሃው መኖር አለባት ትላለች ይቺ ቤተክርስቲያን ሲዘጋጅ 9 ወይም በሌለበት ስፍራ ላይ ደግሞ 2 እጅ ወይን አንድ እጅ ውሃ ትላለች። ለምንድን ነው እንዲህ የምታደርገው? ቁጥሮቹ በተራ የመጡ እንዳይመስላችሁ። ክርስቶስ 9 ጊዜ ከመሞቱ በፊት ከ9 የሰውነቱ አካል ክፍል ላይ ደም ፈሶታል። ከስንት ክፍሉ ላይ አልኳችሁ? ከ9። ከሞተ በኋላ ደግሞ ከአንዱ። እሺ ይሄን እናቆየው። ከ9 የሰውነት ክፍሉ ላይ ደም ፈሰሰው፣ ከአንዱ የሰውነት ክፍሉ ላይ ደግሞ ውሃ ፈሰሰው። አሁን ቁጠሩ። አክሊለ ሦክ ባደረጉበት ጊዜ ከራሱ ላይ ደም ፈሷል። ከምኑ ላይ አልኳችሁ? ስንት ሆነ? አንድ በሉ። ከእጆቹ ላይ በተቸነከረ ጊዜ ደም ፈሷል። ስንት ሆነ? ስንት ሆነ? እንዴ ሁለት እጅ አይደለ እንዴ? 3 ይሆናል። እግሮቹ በተቸነከሩ ጊዜ ደም ፈሰሰ። ስንት ሆነ? 5 ሆነ። ልብ በሉ። በጥፊ በተመታ ጊዜ ከአፍንጫውና ከአፉ ደም ፈሰሰ። ስንት ሆነ? አፍንጫ አለ፣ አፉ አለ። ስንት ሆነ? 7። ጎኑን በጦር በተወጋ ጊዜ ከጎኑ ደም ፈሰሰ። ስንት ሆነ? 8። በተገረፈ ጊዜ ከመላ ሰውነቱ ከአካሉ ላይ ደም ፈሷል። ስንት ሆነ? 9 ሆነ። ይህንን በማሰብ 9 እጁን ወይን ታደርጋለች። ውሃስ የፈሰሰው ከየቱ ጋር ነበረ? ከምኑ ነበር? ከግራ ጎኑ አይደለ? ከግራ ጎኑ ደግሞ ውሃም ደምም ፈሷል። ከአንዱ ብቻ ውሃ ስለፈሰሰ አንዱን እጅ ውሃ ትላለች። ቅዱስ ኤፍሬም ሶርያዊ ዛሬ ደጋግመን አነሳ ነው፣ በረከቱ ይደርብንና መግቢያ ወደ ገነት በር ብናጣ ክርስቶስ ተወጋልን፣ በዚህ ጎን በኩል ሾልከን ወደ ገነት ገባን አለ። በየት ጎን በኩል ሾልከን? በዚህ። አቤት ቅዱስ ኤፍሬም ሶርያዊ ምን አለ መሰላችሁ? እያንዳንዱ ስራው እኮ በመስቀል ላይ ለእኛ ቸርነት ለአዳም ካሳ ይከፍል ዘንድ ነው አለ። አዳም ወደ ዕፀ በለስ ሲሄድ እግሩ በድሏል አልበደለም? ሰው ክፋቱ በመላ ሰውነቱ ነው የሚበድለው። ምእመናን ከእንዲህ አይነት በደል እግዚአብሔር አምላክ ይሰውረን። አዳም ወደ ዕፀ በለስ ሲሄደው በምንድን ነው? በታክሲ ነው? በባጃጅ ነው? በምንድን ነው? በእግሩ ነው አይደለ? በእግሩ ሲሄድ እግሩ በድሏል አልበደለም? ወደ ኃጢአት ሄደው የሚበድሉ እግሮቻችንን እግዚአብሔር አምላክ ይመልስልን፣ ወደ ጽድቅ ስፍራ እንድንመጣ ያደርገን። እግሩን ስለበደለ ለእግሩ በደል ካሳ ይከፍል ዘንድ እግሮቹን በመስቀል ላይ ተቸነከረለት አለ። ይሄ ታላቅ ሶርያዊ ሊቅ። እጁን ዘርግቶ ነው አጥፎ ነው የቀጠፈው ዕፀ በለስን? ዘርግቶ አይደለ? እጁን ወደ ዕፀ በለስ ዘርግቶ ቀጥፎ ሞትን ቢያመጣ እጁን ወደ ዕፀ መስቀል ዘርግቶ ተቸንክሮ የእጁን በደል ካሳ ከፈለለታል። አዳም የበላው ፍሬ መራራ ነው ጣፋጭ ነው? መሽቀመስናት እንዳትሉ፣ መራራ ነው ጣፋጭ ነው? ቀመስናትም አልቀመስናትም፣ ጣፈጠችም መረረችም፣ ያመጣችው ሕይወት መራራ ነው ጣፋጭ ነው? ምንድነው ምእመናን? መራራ ነው። ልብ በሉ፣ መራራ ነው። ስለዚህ ለዚያ ምሬቱ አዳም ላመጣው ካሳ ይከፍል ዘንድ ሆምጣጤ በመስቀል ላይ ጠጣለት። አዳም ያላመጠው በጉንጩ ነው። በጉንጩ ሲያላምጥ ጉንጩ በኃጢአት ውስጥ ተሳትፏል፣ በድሏል። ያንን ያላመጠበትን ጉንጩን ይቀድሰው ዘንድ በጥፊ ጉንጩን ተመጣለት። እያንዳንዱ ነገር እንዴት ይደንቃል! እንዴት ይደንቃል በእውነት። ስለዚህ ቤተ ክርስቲያን ከጎኑ በተወጋው ደግሞ ውሃ ስለፈሰሰ አንድ እጁን ውሃ ትላለች። በሌለበት ስፍራ ደግሞ ሁለት እጁን ወይም አንድ እጁን ውሃ ትላለች። ለምን? ክርስቶስ ሁለት ጊዜ ደም ፈሶታል። አንዱ ከሞት በፊት፣ ሁለተኛው ከሞት በኋላ። ውሃ የፈሰሰው ግን ከሞት በፊት ነው፣ በኋላ አንድ ጊዜ ነው። ጎኑን ለንጊኖስ በጦር ሲወጋው የዚያን ጊዜ ነው። ስለዚህ ቤተ ክርስቲያን እንዲህ አድርጋ ስርዓትን ትሰራልናለች። ምዕመናን፣ በተራ ነገር የተሰራ እንዳይመስላችሁ፣ በተራ ነገር የመጣ እንዳይመስላችሁ። እያንዳንዷ ነገር ምስጢር ያላት ናት። እያንዳንዷ ነገር ተራ አይደለም፣ ተራ አይደለም። ይህን ምስጢር አንራቀው፣ እንሳተፈው። ምን ይላል? መጀመሪያ ያነሳነው ሽሜማን የተባለ ሊቅ ሲናገር ወደ ቤተ ክርስቲያን ስትሄዱ እኮ ከቤታችሁ ተነስታችሁ በራችሁን ዘግታችሁ እንደው አንድ ቦታ ላይ የሚገኝ ቤተ ክርስቲያን ውስጥ እየመጣችሁ እንዳይመስላችሁ። የዚህ አካባቢ ምዕመናን ከመርካቶ፣ ከፒያሳ፣ ከዚህኛው መስመር፣ ከጥቁር አንበሳ መስመር መታችሁ እዚህ ተክለ ሃይማኖት ቤተ ክርስቲያን ውስጥ ብቻ እየገባችሁ በምድር ውስጥ በአንድ ቦታ ላይ ያለ ቤተ ክርስቲያን ላይ እየገባችሁ እንዳይመስላችሁ። ከቤታችሁ ተነስታችሁ ልክ ስትወጡ መጀመሪያ ያላችሁበትን ዓለም ትታችሁ ትመጣላችሁ። ስለዚህ ሌላ space ላይ፣ የእግዚአብሔር space ላይ፣ የእግዚአብሔር ቦታ ላይ ነው የምትወጡት። ሁለት አይነት ጊዜ አለ። የእግዚአብሔር ጊዜ አለ፣ የሰዎች ጊዜ አለ። በቅዳሴ ላይ የሚገለጸውን ነው የምገልጽላችሁ። ልብ በሉ። የሰዎች ጊዜ ማለት ትላንት፣ ዛሬ፣ ነገ ያለው ነው፣ የሚቆጠር ዘመን ነው። የእግዚአብሔር ጊዜ ዘላለማዊት አሁን ናት፣ eternal now የምትባል። ስለዚህ ትላንት፣ ዛሬ፣ ነገ፣ ጠዋት፣ ከሰዓት፣ ማታ፣ past፣ present፣ future ካለው የእናንተ ጊዜ እየወጣችሁ ወደ እግዚአብሔር ጊዜ ነው የምትገቡት። ቅዳሴ ስትመጡ የእግዚአብሔር ጊዜ ውስጥ ልብ በሉ። አሁን ናት የእግዚአብሔር ጊዜ፣ ዘላለማዊት አሁን። ስለዚህ ቀራንዮ ላይ ስለምትወጡ በቅዳሴ ጊዜ ወደ እግዚአብሔር ጊዜ ስለምትመጡ በዚያው በቀራንዮ ላይ ሆናችሁ ፈያታዊ ዘየማን በቀኝ በኩል ተሰቅሎ ታዩታላችሁ። እሱን ሲዘከረው ታዩታላችሁ። ተዘከረኒ እግዚኦ በከመ ተዘከርኮ ለፈያታዊ ዘየማን፣ በቀኝ ያለውን ወንበዴ እንዳሰብከው በምሕረት እኔንም አስበኝ ትሉታላችሁ። ከዚያ ደግሞ ይሄን ጊዜውን በደንብ በሚያሳይ ሁኔታ ልንገራችሁ። ቅዳሴው እዚያው ክፍሉ ላይ ዝውእቱ ጊዜ ባርኮት አትሉ እንላለን አይደለ? ዝውእቱ ጊዜ ባርኮት። ይሄ ጊዜ እንደኛ አይነት ጊዜ አይደለም፣ ተራ ጊዜ አይደለም፣ የእግዚአብሔር ጊዜ ነው። ዘላለማዊት አሁን ውስጥ ነው የገባ ነው። ቀራንዮን እየተሳተፍን ነው። በዚያች ቦታ ላይ ሆነን እኮ ክርስቶስ መች ተሰቀለ ብንባል የዛሬ 2000 ዓመት አንልም። አሁን ተሰቀለ ነው የምንለው። መች ተሰቀለ? አሁን። ያቺ አርብ ዘላለማዊት አርብ ነች። ምዕመናን መታችሁ ተራ ነገርን አይደለም በልታችሁ ጠጥታችሁ የምትሄዱት፣ ከቀራንዮ ላይ ነው ከክርስቶስ እጅ እንካችሁ ተብላችሁ ስጋው የምትቀበሉት፣ ደሙን የምትጠጡት፣ ደሙን የምትጠጡት ተራ እንዳይመስላችሁ። ይህ በምድር አሳብ የሚባክን አይምሯችን የሚያደርገውን እያያችሁ በእውነት ተራ አይምሰለን። አባ ጊዮርጊስ ዘጋስጫ በአርጋኖን መጽሐፉ ላይ በሰኞ ላይ ምን አለ መሰላችሁ? ይህ ካህን እንደምን ያለ ነው አለ። ካህኑን አደነቀ። ስጋው ደሙን የሚፈትተውን ካህን፣ ይህ ካህን እንደምን ያለ ነው፣ በአባቱ ፊት በእናቱ ጀርባ ላይ ልጁን የሚሰዋው የሚያርደው ይህ ካህን እንደምን ያለ ነው አለ። አባቱ የተባለው አብ ነው። ልጁ የተባለው ክርስቶስ ነው። የእናቱ ጀርባ የተባለው ምስዋው ነው። ምስዋው ላይ አድርገው መስዋዕቱን ሲፈትተው አይቶ እኮ ነው የሚሰዋ። ይህ ካህን እንደምን ያለ ነው! እንዴት ያለ ነው ይህ ካህን! እንዴት ያለ ስልጣን ቢኖረው ነው በሙሽሪት ፊት ሙሽራውን እየሰዋ ያድጉበት ዘንድ ለልጆቹ ስጋውን የሚሰጣቸው? እንደምን ያለ ካህን ነው!
ቀላል እንዳይመስላችሁ ክህነት ምእመናን፣ ቀላል እንዳይመስላችሁ። ዘወሀብከነ ከመ ንፍታሕ ዘኢይትፈታሕ የሚሉ ካህናት ቀላል እንዳይመስላችሁ። ምድራውያን ነገስታት የማያስሩትን የምናስር በጸሎተ ኪዳን ላይ፣ ሰማያውያን መላእክት ሊፈትቱ የማይችሉትን መስዋዕት እንድንፈትት ስልጣንን የሰጠህን አንተ ተመስገን ይሉታል። እኛ ስናየው ህብስቱ በህብስቱ መልክ፣ ስጋው በህብስቱ መልክ ነው፣ ደሙ በወይኑ መልክ ነው። ጣዕሙ መልኩ አልተቀየረም። አባቶች ውላጤ ዘእንበለ ውላጤ ይሉታል። ለውጥ ካለ ለውጥ ይሉታል። ባህሪው ተቀይሯል። የክርስቶስ ስጋ የክርስቶስ ደም ሆኗል። ለእኛ ስለሚሆን ቸርነቱ ግን ሳይለወጥ ይታየናል። ምሳሌዎች ተናግሬ ብዙ አላቆያችሁም። አንድ አባት በስንክሳር ላይ ይህ እኮ የክርስቶስ ስጋ ደሙ ሊሆን አይችልም አሉ። መታሰቢያው እንጂ ስጋውና ደሙ ቢሆንማ እንዴት ጣዕመ ህብስትን መልከ ህብስትን እንዴት አያለው? ለምን የስጋውና የደሙን ጣዕም ለምን አልቀምሰውም? በምበላበት ጊዜ መልኩ ራሱ እንደዚያ ነው እና እንዴት ብዬ የጌታ ስጋና ደም ልበል? እንደውም ሌሎቹ እንደሚሉት መታሰቢያ ነው እንጂ እውነተኛ ስጋ እውነተኛ ደም አይደለም አሉ። የዋህ ናቸው፣ ጻድቅ ናቸው እኚህ አባት። ሲክዱ ሁሉም ተደነቀ። እንደው ከክፋት ሳይሆን ከምንፍቅና ሳይሆን ከየዋህነት እንደሳቱ አወቁና የበለጡ አባቶችን ሁለት ጠሩ። ቢሏቸው ቢሏቸው አልሰማሉ። እሺ ሱባኤ እንያዝ ተባለ። ሱባኤ ያዙ። ሱባኤያቸውን ፈጽመው ቤተ መቅደስ ገቡ ሊያስቀድሱ። ታዲያ ቤተ መቅደስ ደርሰው ሲያስቀድሱ ካህኑ መስዋዕቱን በሚባርክበት ጊዜ መስዋዕቱ ሕፃን ሆኖ ይታያቸዋል። ሕፃን ልጅ ካህኑ ሲባርከው ታዲያ አንድ ታላቅ መልአክ ሰይፍ ይዞ ይመጣና ሕፃኑን ይቆራርጠዋል። ከዚያ በኋላ በህብስቱ መልክ አልታያቸውም። ካህኑ ጽዋውን ሲባርከው ደግሞ መልአኩ ያነሳውና የተቆራረጠውን ሕፃን ጨምቆ ጽዋ ውስጥ ደሙን ሲከተው ያያሉ። ከዚያ በኋላ በህብስቱ መልክና በወይኑ መልክ አላዩትም። የተቀየረውን የተለወጠውን አዩት። አበው እንዲታያቸዋል። በእውነት አባ መቃሪዎስ በሚቀድሱ ጊዜ መልአክ ይረብባቸዋል። ቅዳሴ ዮሐንስ ላይ ደግሞ ስናነበው ዮሐንስ ወንጌላዊን በሚቀድስበት ጊዜ መልአክ በላዩ ላይ ረቦ ይጠብቀው ነበር ይላል። ይጠብቀው ነበር እና እኚህ አባት ተደነቁ። ታዲያ የመቀበል ሰዓታቸው ደርሶ ሊቀበሉ ሲሄዱ እንዴት ይቀበሉ? ስጋውን በስጋው መልክ ደሙን በደሙ መልክ እያዩት እንዴት ይቀበሉ? ደነገጡ። እንዴት ብዬ ልቀበል አሉ። ኋላ ሊያቀብሏቸው ሲሉ አልቻሉም። መጨረሻ ላይ መጮህ ጀመሩ። ጌታዬ ሆይ ይቅር በለኝ ስለ ካድኩኝ፣ መታሰቢያ ነው ስላልኩኝ፣ ይሄ እውነተኛ ስጋ ነው፣ እውነተኛ ደም ነው፣ አምናለሁ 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 እያሉ ሶስት ጊዜ ጮሁ። ምን አሉ አልኳቸው? አምናለሁ አሉ። አሜን አንልም። እኛ አሁን ስጋው ደሙን ስንቀበል፣ ስጋውን ስንቀበል አንዴ አሜን እንላለን። ደሙን ስንቀበል ሁለት ጊዜ አሜን እንላለን። ልክ እንደሳቸው ሶስት ጊዜ አምናለሁ። አሜን ማለት ይሁንልኝ ይደረግልኝ ነው፣ ሁላችንም የምናውቀው። ሁለተኛው ትርጉሙ እውነት ነው ማለት ነው። ሶስተኛው ትርጉሙ እናምናለን ማለት ነው። ምን እንላለን ማለት ነው? እናምናለን ማለት ነው። ስለዚህ አሜን የምንለው አማናዊ ስጋው አማናዊ ደሙ መሆኑን እያመንን እንደምንቀበልም ለማሳየት እንዲህ አሉ። ከዚያን ጊዜ በኋላ ተጠራጥረው የማያውቁኝ አባት አባ መቃሪዎስ። እንግዲህ ልብ በሉ፣ አንዱ ጥንቃቄ ስጋ ወደሙን ከተቀበልን በኋላ ምራቅ እንተፋለን። እንዲህ እንተፋለን ምእመናን አንተፋም አይደለም። እንደው ዝግጅቶቹን ሁሉ በኋላና በፊት እያልን ለማውራት ጊዜ አይበቃንም። ይቺን እንደው ለመናገር ስለፈለግኩ ነው። ምራቅ አንተፋም። ምስጢሩን ያወቀ ግን ከዚህ በላይ ይጠነቀቃል። አባ መቃሪዎስ በሚቀድሱ ጊዜ ክርስቶስን ያዩታል። ቅዳሴ ጎርጎርዮስ ላይ አባታችን ቅዱስ ጎርጎርዮስ ዘኑሲስ በሚቀድስበት ጊዜ ክርስቶስን ያየዋል። በመስዋዕቱ ፈንታ እዚያው ላይ ሆኖ ተሰውቶ ያየዋል። ስለዚህ ከክርስቶስ መለየት ስለማይፈልግ ቅዳሴውን አይጨርስም። ዝም ይላል። ለአንድ ሰዓት ያህል ዝም ይላል። ውጭ ያሉት ምዕመናን የሚያስቀድሱት ይሄ ካህን ምን ሆነ፣ እንዲያው ደነዘዘ፣ ተቀሰፈ ይላሉ። እርሱ ግን ከክርስቶስ ጋር ሆነ። አንድም ይሳሳ ነበረ ቅዳሴው እንዳያልቅበት ከክርስቶስ ላለመለየት። ደግሞ ደግሞ መከራው ይመስጠው ነበረ። እንዲህ ነበር። ታዲያ አባ መቃሪዎስ እንዲሁ በሚቀድሱበት ጊዜ እንደ ብዙ አባቶች በእኛም ሀገር የዲማው ተክለ አልፋ እንዲህ ሆነዋል ይባላል። እና እንደዚህ ያሉ አባቶች በእንቦሳ፣ በነጭ በግ፣ በሕፃን መልክ ይገለጽላቸዋል። ከዚያ በኋላ በህብስቱ መልክ በወይኑ መልክ አያዩትም፣ ደሙንና ስጋውን ያሉ። አባ መቃሪዎስ አንድ ጊዜ ስጋውን ደሙን ሲቀድሱ ተቀብለው እንዲህ በገጠማቸው ጊዜ ከዚያ በኋላ ዕለቱን አይደለም ምራቃቸውን ያልተፉት፣ 60 ዘመን ሙሉ ምራቃቸውን አልተፉም። ከዚያ በኋላ ሰው እኮ ተነስቶ ጠዋት መጉመጥመጥ ይፈልጋል። ትንኝ ስገባብን እኮ አክንትፍ እንላለን እኛ አይደል? ክፉ ነገር ገባብን ብለን 60 ዓመት ሙሉ የጌታዬን ስጋና ደም የተቀበልኩበትን እማ እንትፍ ብዬ አልተፋም ብለው እንደዚያ ቆዩ፣ እንደዚያ ቆዩ። በዚህ ዘመንም ይደረጋል። አንድ ሰንበት ተማሪ ያደረገውን ልንገራችሁ። እንዲሁ የተባረከ እግዚአብሔር ፍጻሜውን ያሳምርለት ዲያቆን ነው። እንደ ምዕመናን ተሰልፎ ቀኖናውን ጠብቆ ሄዶ ተቀብሎ ደሙን ሲቀበል ደሙ ነጠላው ላይ ጠብ አለበት። ይህንን የአባ መቃርዮስን ምስጢር የሚያውቅ ነው። ዕለቱ ሲያልፍ ነጠላውን በስርዓት ያዘና አጠበው። የታጠበውን ውሃ የት ይድፋው? የጌታዬ ደም ያለበትን የማንም ቱቦ ውስጥ ልደፋዋል። ጨነቀው። ሳሙና ሙሉ ነጠላ የታጠበበት ውሃ ማስታጠቢያ ውስጥ ሞልቷል። ቀስ እያለ እየቀዳ በመጠጫ ሙሉን የሳሙና ውሃ ጠጥቶ ጨረሰ። ሙሉን። የአባ መቃርዮስ ልጆች ዛሬ የሌሉ እንዳይመስላችሁ፣ ለስጋው ለደሙ ክብር የሚሰጡ የሌሉ እንዳይመስላችሁ። እንደኛ ለታይታ፣ እንደኛ ለ calculation፣ እንደኛ በድፍረት በቤተ መቅደስ ውስጥ እንደመመላለስ ያለ እንዳይመስላችሁ ምዕመናን፣ እንዳይመስላችሁ። እኛ ክርስቶስ እየተሰዋ ሰልፊ እንነሳለን። ክርስቶስ እየተሰዋ ሌላ የውጭ ጉዳይ ውስጥ እንገባለን። እናቱ እንደው እዚህ እየተደበደበች በዱላ ሰልፊ የሚነሳ ማን ነው? ክርስቶስ እኮ ነው እንደዚያ እየሆነኛ። ግን አሉ የአባ መቃርዮስ ልጆች፣ አሉ የቅዱሳን ልጆች። እኛም ያለነው እኮ የኖርነው በመቅሰፍት ያልጠፋ ነው እኮ እነርሱ ስላሉ ነው። እግዚአብሔር አምላክ ይርዳን በእውነት። አባቶችም አሉ የሌሉ እንዳይመስላችሁ። እኔ በዓይኔ ያየሁትን ልንገራችሁ። አርባ ምንጭ ገብርኤል ከአንድ ወንድሜ ጋር አገልግሎት ሄደን መቅደስ ውስጥ ሆነን ልክ እንደነ አባ አርሳኒዎስ ድምፅ ሳያወጡ እየቀደሱ ምን ታይቷቸው እንደሆነ አላውቅም። እኛ አባት እንደው በረከታቸው ይደርብን። እየቀደሱ እየፈተቱ ዝም ብሎ እንባቸው ይፈሳል። እንባ እኮ እየተንሰቀሰቁ ይፈሳል፣ ችግር የለውም። እንደ የቅዱሳን ሲሆን አንብህ ደረጃ ላይ ሲደርሱ ግን ዝም ብሎ ካይ አባ አርሳኒዎስን እኮ ቁርበት የደረቀ ቁርበት ከስራቸው ያስቀምጣሉ ሊያዘለሰልሱ። ወንዝ ምን አስወረደን ከእርሶ ዓይን ውስጥ እንባ ይወርድ የለ እያሉ ዝም ብሎ ይፈሳል። በእውነት እንደው እንዲህ አይነት አባቶችን በረከታቸውን ያድለን እግዚአብሔር አምላክ ያድለን። ስለዚህ ምእመናን ከዚህ ምስጢር አንራቅ። ጦማችንን ሊያሰናብተን አይወድም። እኛ በፈቃዳችን ጦማችንን አንሄድ። የበላን ቢመስለንም የሞተ በልቶ የሚኖር የለም። ሰው የሚሆነው ምን የሚለውን ነው ብለናል? የሚበላውን ነው። ሕይወት ያለውን በልተን ሕይወት ይኑረን። እኛ ምእመናን የመጨረሻችን ምሳሌ ገልጬ ላብቃ። አንዳንድ ጊዜ በአገልጋዮች እንፈተናለን። አገልጋዩ እንዲህ የሆነ እንላለን። አባቶች እንዲህ እሳቸው ከቀደሱማ እንላለን እኮ። አቤት ትዕቢታችን! እግዚአብሔር በሾመው ላይ በእኛ ስልጣን በእኛ የአእምሮ ሐሳብ ስንናገር ራእየ ኒፎን ላይ ያለ ይህን ታሪክ ተናግሬ ላብቃ። በዚህ መጽሐፍ ላይ ምን ይላል? ተተርጉሞ እሱም በአማርኛ አለ፣ ማንበብ ትችላላችሁ። አንድ አባት አንድ ካህን የሚቀድሱ ካህን ጣዖት ቤት እየሄዱ የጣዖት ካህንም ናቸው፣ ዲያብሎስ የሚጫወትባቸው። ታዲያ ምዕመኑ ይሄን ተግባራቸውን ያይና ከሳቸውማ አንቆርብም፣ የፈለገን ክርስትና ሊያስነሱ አምጥተው ሁሉ ይመልሳሉ፣ በሳቸውማ ልጅ አይቆርብም እያሉ ህዝቡ ካለቀኖና በራሱ ወሰነ፣ በራሱ ወሰነ። ታዲያ መጨረሻ ላይ እኛ አባትም መቀደሳቸውን አላቆሙም። ታዲያ ሊቀ ጳጳሱ ዘንድ አቀረቧቸው፣ ወሰዷቸውና ጣዖት ቤት እየሄዱ እንደገና መጥተው ይቀድሳሉ ብሏቸው። ታዲያ ብቻቸውን አድርገው ሊቀ ጳጳሱ ሲጠይቋቸው አዎ እሄዳለሁ። ታዲያ እንዴት ደፍረህ ወደ መቅደስ ገብተህ ትቀድሳለህ ቢሏቸው ምን አሉ? አይ አባቴ ወድጄ አይደለም ተገድጄ ነው። አጋንንት በእርግጥ በላይ ላይ ያሉ ሰፍረው ልክ መጥቼ ለቅዳሴ ልገባ ቤተ ክርስቲያን ግቢ ውስጥ ስደርስ ከዚያች መስመር የማያልፏት አንድ መስመር አለች፣ አጋንንቱ ማያልፏት። እኔ አልፋለሁ፣ እነርሱ አየር ላይ እዛው ይቀራሉ። ገባለሁ። ቤተ መቅደሱ ስገባ ደግሞ እኔን መላእክት ይመጡና እኔ አያቸዋለሁ፣ በእሳት ዛንጀር በንፋስ ዛንጀር ያስሩኛል ወጥረው። ታዲያ እኔ ማንነቱን የማላውቀው እኔን የመሰለ እኔን መስሎ ይመጣና ካህን ሆኖ ቀድሶ ምዕመናኑ አቅርቦ ይሸኛል። ከዚያ እርሱ ካሰናበተ በኋላ እኔ ከታሰርኩበት እፈታለሁ። ወጥቼ ተመልሼ ሲሄድ እነዚህ አጋንንት መልሰው ይሰፍሩብኛል። እንዲህ ነው የምኖረው። እኔ ምቀድስ እኔ ማቆርብ አይምሰላችሁ። የሚያቆርበን ክርስቶስ ነው። ምዕመናን ተራ ሰው እንዳይመስለን። ካህኑ ማቀበያ ነው ብያቸዋለሁ። እንካችሁ ስለ እናንተ የሚቆረሰው ስጋዬ ነው።
ስለ እናንተ የፈሰሰው ደሜ ነው ብሎ የሰጠን ክርስቶስ ነው። ጦማችንን አንሂድ። እስከ መቼ ጦማችንን እንውላለን? እስከ መቼ ጦማችንን እንከርማለን? መንገዳችን ረጅም ነው። ሃይማኖት መንገድ ናት ይላል ኤርምያስ 6:16። አበው የተመላለሱባት በመንገድ የሚሄድ ደግሞ ስንቅ መያዝ አለበት። ስንቃችን ስጋውና ደሙ ነው። የሚገለን ሙት የሆነ መብል ስንቅ ሊሆነን አይችልም። የሚሻግት መብል ስንቃችን አይደለም። መብላችን የክርስቶስ ስጋ የክርስቶስ ደም ነው። ዓለም ሁሉ ቢበላው የማያልቀው ከስጋው በልተን ከደሙ ጠጥተን ሰማያዊት ኢየሩሳሌም እንድንወርስ እግዚአብሔር አምላክ ይርዳን። ያስተማረን የመከረን የገሰጸን ልዑል አምላክ እግዚአብሔር የተመሰገነ ይሁን። የአባታችን የአቡነ ተክለ ሃይማኖት ረድኤት በረከት፣ የአቡነ አረጋዊ፣ የአባታችን የሙሽራው የገብረ ክርስቶስ በረከትም ከሁላችንም ጋር ይሁን። በተማርነው ፍሬ የምናፈራበት ያድርግልን። በንስሐ ሕይወት የማንመላለስ ወደ ንስሐ የምንቀርብበት፣ በንስሐ ውስጥ ሆነን ደግሞ ለስጋው ደግሞ ያልቀረብን ወደ ስጋው ደግሞ የምንቀርብበት፣ ኃጢአታችንን ተናዘን የማናውቅ ንስሐ አባት የሌለን ለንስሐ አባት እንነሳሳ ዘንድ የሚያስችለን ትምህርት ያድርግልን። ወስብሐት ለእግዚአብሔር።